ሩፋኤልና ሌሎችም መላእክትና ሊቃነ መላእክት እንደየክብራቸው ስማቸው የተመሰገነውን አመስግኗቸው። ለሥላሴ አንድነትና ሦስትነት ሲሉ አንገታቸውን ለስለት ደረታቸውን ለውግጣት የሰጡ እነ ቅዱስ ጊዮርጊስና የሌሎችም ሰማዕታት እንደየክብራቸው ስማቸው የተመሰገነ ይሁን፣ አመስግኗቸው። ሁላችንም ከያለበት ቀስቅሶ በመላእክቱ አሳጅቦ በዚህ ስላደረሰን አምላክ አንድ ጊዜ ምስጋና ስጡ። እንግዲህ እስካሁን በአባቶች በካህናት በእውነት ጥሩ ጥሩ መንፈሳዊ ልጆች የምታዩቸው የዚሁ አካባቢ ተወላጆችና በየወቅቱ እየመጡ የሚያገለግሉ ልጆቻችን ናቸው። እንግዲህ የትምህርት ማለቂያውን ባይኖር ትምህርታቸውን እንዲጨርሱ ሊቀ መላእክቱ ቅዱስ ገብርኤል እንዲረዳልን ቅዱስ ፈቃድ ይሆንልን። አመስግኑልን። አዎ፣ እንደ መላእክት ተጠምደው ገና ከማታው ከ2 ሰዓት ጀምረው ያው ስለ ሀገር ሲጸልዩ ሲያመሰግኑ፣ ስለ በዓሉ ሲያመሰግኑ፣ ስለ ሙታን ሲጸልዩ እስካሁን ጊዜ ድረስ ተጸምደዋል ማለት ነው። ስለዚህ አሁን ደግሞ በቤተ ክርስቲያናችን ስርዓት መሰረት የስንቅ ወንጌል የምንሰማበት ወይም ደግሞ በዓሉን የምንረዳበት ወቅት ነው የሚሆነው። እንግዲህ እንግዳም ባይሆኑ ለአካባቢው የዚሁ ተወላጅ የሆኑትና የአዲስ አበባ የአንድ ቤተ መቅደስ ወይም የስብከተ ወንጌል መምሪያ ኃላፊ የሆኑት ሊቀ ትጉሃን ሽፈራው ታደሰ ትምህርተ ወንጌሉን ይሰጡናል። የምንሰማበትን እዝነ ልቡና እንዲከፍትልን ቅዱስ ፈቃዱ ይሁን። ደርሳችሁ።
በስመ አብ ወወልድ ወመንፈስ ቅዱስ አሐዱ አምላክ አሜን። የተከበሩ ቀሲስ ፍስሐ ደምሴ እዚህ በሰሜን ሸዋ ሀገረ ስብከት የቀይት ወረዳ ቤተ ክህነት የካህናት አስተዳደር ክፍል ኃላፊ፣ የተከበሩ ቀሲስ እሸቱ ተዳፈረው የዚሁ ደብር አስተዳዳሪ፣ እንዲሁም ጸሐፊዎች፣ ቁጥጥሮች በየክብራችሁ በየማዕረጋችሁ፣ አባታችን አንጋፋው ቀሲስ ወይም መሪጌታ ስዩም ደርቤ፣ እነ ቀሲስ ብስሩ ከአዲስ አበባ ድረስ መጥተው እነ ዲያቆን አበበ ተዳፈረው ድምፅ እንዲኖረው ቤተ ክርስቲያኑ ብርሃን እንዲኖረው በብዙ ድካም መብራት እንዲገባ ያደረጉ ወንድሞቻችን፣ ሌሎችም ሊቃውንተ ቤተ ክርስቲያን፣ ካህናት፣ አባቶች በሙሉ፣ ስዩማነ እግዚአብሔር ላእካነ ምስጢር ዲያቆናት ወንድሞች፣ ከሩቅም ከቅርብም የመጣችሁ የቅዱስ ገብርኤል ወዳጆች፣ ምእመናን፣ ምእመናት ሁላችሁ በክርስቶስ ፍጹም ፍቅርና ሰላም በድንግል ማርያም ትሕትና እንደምን ዋላችሁ? እንደምን ከረማችሁ? እንኳንም ለቅዱስ ገብርኤል ዓመታዊ በዓል አደረሰን አደረሳችሁ። ሁሌ ከጊዜ ጋር ነው የምንሻማው። ጊዜም ገድበው ባይሰጡኝ አለቃችን እኔ ለማሳጠር እሞክራለሁ። ዛሬ እንደሚታወቀው ቅዱስ ገብርኤል በዓለም አቀፍ ደረጃ፣ በዚህ ደብር ብቻ አይደለም፣ በሀገር አቀፍ ደረጃ ቅዳሴ ቤቱ የሚከበርበት ነው። በጥንት ዕለት በሀገረ ፋርስ በትንሽ ሳር ቤት ቤተ ክርስቲያን ጽላት ተቀርጾለት ቤተ ክርስቲያን ተሰርቶለት ለመጀመሪያ ጊዜ የከበረበት ቀን ሰኔ 26 ቀን ነው። ስለዚህ ይህንን ታላቅ መልአክ፣ የሚጠብቀንን መልአክ ለማክበርም ለመከበርም ለመባረክም ነውና የመጣ ነው። ሁላችሁም ደከም ደከም ያላችሁ ቦታ ቦታ ያዙ። እንደዚህ እንደ እናታችን አረፍ አረፍ በሉ። የምትችሉ ቁሙ። ታቦተ ሕግ ቆሞ መቆም መልካም ስለሆነ እዝነ ልቦናችንን አዘጋጅተን እንድንማር እንድንማማር እግዚአብሔር ፈቃዱ ይሆንልን። እኔ የምናገርበትን አንደበቴን እናንተም የምትሰሙበትን እዝነ ልቦናችሁን የልድያን ልብ የከፈተ አምላክ ይክፈትልን፣ ይክፈትላችሁ። የትምህርታችን ርዕስ የሚሆነው እኔ በእግዚአብሔር ፊት የምቆመው ቅዱስ ገብርኤል ነኝ። የሉቃስ ወንጌል ምዕራፍ 1 ቁጥር 19። ሁሌ በጌታ ፊት የሚቆመው ለጥፋትም ለልማትም የሚላከው ፈጣኑ መልአክ ቅዱስ ገብርኤል፣ ከሰባቱ ሊቃነ መላእክት ሁለተኛ የሆነው ኃይለኛ የሆነው መልአክ ቅዱስ ገብርኤል። ስለዚህ ይህን መልአክ ስናከብር እኛ የሕሊና ደስታ ይሰማናል። በተለይ እዚህ ቦታ ላይ ፈጥኖ የሚደርስ፣ ስለት የሚሰማ፣ ታምር የሰራ፣ ግንድ አንሳው ታቦት እስከ መባል የደረሰ እንግዳ ለሆናችሁ ሰዎች በጥንት ጊዜ ሳር ቤት እያለ ዛፍ አድጎ ላዩ ላይ ተጭኖት ለመቁረጥም ያንን ሰንበሌጥ ያደቀዋል፣ ይጎዳዋል። ምን እናድርግ እያለ ማህበረ ካህናት ሲጨነቅ አንድ ዕለት ጠዋት ሲመጡ ዛፉ ተላዩ ላይ የለም፣ ስሩም የለም። ወዴት ሄደ ብለው ወደ ላይ ሲመለከቱ ተላዩ ላይ ነቅሎ እዚያ ተራራ ላይ ገደል ላይ ሰቅሎት ነው ያገኙት። በዚህ ምክንያት ግንድ አንሳው ታቦት እስከመባል ስም ተሰጥቶታል። ስለት ሰሚ ነው፣ ችግር ፈቺ ነው። በእውነት እኔ በተለይ እንደ ታላቅ ወንድም ቆጥረዋለሁ መሰለኝ። አንዳንዴ ኧረ ችግር አለ ድረስ ስለው ይደርስልኛል። ለእኔ እንደደረሰ ይድረስላችሁ። ስለዚህ የቸገረን ጊዜ መጥራት ብቻ አይደለም፣ ባልቸገረን ጊዜ እንደዚህ መጎብኘት ያስፈልጋል፣ ማክበር ያስፈልጋል። ማክበርን የሚያውቅ ይከበራል። የምናውቀው ከሆነ፣ የምንጎበኘው ከሆነ፣ ከቅጥሩ ከአጥሩ የማንጠፋ ከሆነ፣ ሲጠሩን አቤት ሲልኩን ወዴት የምንል ከሆነ እሱም በጠራነው ጊዜ ከተፍ ይላል። አንዳንዶች ማመልከቻ ማቅረብ ብቻ ነው የሚችሉት፣ ችግር መናገር። ቤተ ክርስቲያን ስትጠራቸው ግን አይሰሙም። ያልዘሩትን እኮ ማጨድ አይቻልም። ያላበደሩትን መቀበል አይቻልም ወገኖቼ። ስለዚህ ብድራቱን እንድናገኝ ቀድመን ለእነዚህ እኛን ለመጠበቅ ለተሰጡን ቅዱስ ቅዱስ እያሉ 24 ሰዓት ያለመታከት አምላካቸውን የሚያወድሱት የሚያመሰግኑትን ማመስገን ግድ ይለናል ወገኖች። ዛሬ በተለይ በዚህ ዘመን እንደ ድሮ ጊዜ ለማልቀሻ አላስለቅሳችሁም። 4፣ 5፣ 6 ዓመት ጮኬባችኋለሁ አይደል? ተነጋግረናል አይደል? ችግር እንደሚመጣ፣ መከራ እንደሚመጣ፣ የጭንቅ ቀን እንደሚመጣ ስለፈልፍ ኖሬያለሁ።
ዛሬ ነጋሪ አያስፈልጋችሁም። ቴሌቪዥኑም ይናገራል፣ ፌስቡኩም ይናገራል፣ ሬዲዮንም ይናገራል። ሲያይማ ተናጋሪው ብዙ ነው፣ ትንቢት ተናጋሪው ብዙ ነው። በሀገር ሰላም ተነጋግረናል። ሰርገኛ መጣ በርበሬ ቀንጥሱ አይደለም፣ ሱሪ ባንገት አይደለም ነገሩ። ቀድመን የእግዚአብሔር ከሆንን፣ credit ካለን፣ ያስቀመጠው መልካም ነገር ካለ በጨነቀን ጊዜ እነ ቅዱስ ገብርኤል እነ ቅዱስ ሚካኤል ይጠብቁናል። ሀሳባችንን በእግዚአብሔር ላይ መጣል ነው። እናንተ የጨነቃችሁ ሸክም የከበዳችሁ ወደ እኔ ኑ፣ እኔም አሳርፋችኋለሁ። እኔ ቀንበሬ ልዝብ ሸክሜም ቀሊል ነው። ክብር ይግባው አምላካችን። ከእሱ ጋር እንደ ሙጫ መጣበቅ ነው። ሕግና ስርዓቱን መጠበቅ ነው። እኛን የሚጠብቁን ግርማ ሌሊቱን ጸባ አጋንንቱን የሞት ታናሽ ወንድም የሆነውን እንቅልፍ እንኳ ተኝተን ሀሳባችንን ጥለን በዚያው እንዳንቀር የሚጠብቁን መላእክት ናቸው። ውለታቸው ብዙ ነው፣ ተነግሮ አያልቅም። እኛ ግን ውለታ ከፋይ ነን። ቤት ይቁጠረው። ነጥቆ በረር ነው። አንዳንዱ ተደርጎለት ተደረገልኝ አይልም፣ አያመሰግንም። እናንተ ግን እግዚአብሔር ይመስገን ታዛዦች ናችሁ፣ ከቤቱ የማትጠፉ ናችሁ። ካህናቱ ከሌሊት ጀምረው ለካህን ብቻ የተሰጠ ይመስል ኦርቶዶክስ ተዋሕዶ እምነት ከዋዜማ ጀምረው እነሱ ቆመው ሲያድሩ ስንቀጠቀጥ ወገባቸው ለእነሱ ብቻ የተሰጠ ይመስለናል። እኛ ግን ለአንድ አፍታው ራሱ መጠን ለማክበር አርፋጁ አበዛዙ፣ ጉዳዩ አበዛዙ፣ ምክንያቱ አበዛዙ ወገኖቼ። ስለዚህ እንቅልፍ የሚያስተኛ ጊዜ አይደለም። አሁን በሕልም የምናየው መልአክ፣ በሕልም የሚያነጋግረን መልአክ ትንቢተ ዳንኤል ምዕራፍ 16፣ ምዕራፍ 8 ቁጥር 16 እንዴት እንደሚጠብቀን ይነግረናል። አሁንም ዳንኤል 9:21 ላይ በሕልሜ ያየሁት ያ መልአክ።